ባለፈው ስለ ማረጥ ካወራንባቸው ርዕሶች ውስጥ አንዱ የማህፀን ግድግዳ መድረቅ ነበረ። እዚህ ላይ ተያይዘው የተነሱት ጥያቄዎች በተለይ ደግሞ በግንኙነት ሰዓት ይሄ ድርቀት ህመም ያመጣል፣ አንዳንዴ መድማት ያመጣል፣ የብዙ ሴቶች ችግር እንደሆነ ተረድተናል። ይሄ ድርቀት የሚመጣበት ትልቁ ምክንያት አንዲት ሴት ማረጥ እድሜ ላይ ስትደርስ ኢስትሮጅን የምንለው ሆርሞን ከሰውነቷ ሲቀንስ የትኛውንም የመራቢያ አካሎች ይደግፍ እና ብዙ ፈሳሽ እንዲኖራቸው ያደርግ የነበረው ሆርሞን ኢስትሮጅን ባለመኖሩ ምክንያት የሚከሰት ነው። ስለዚህ እነዚህን አይነት ህመሞች በተለያዩ መንገዶች መከላከል፣ መቀነስ ይቻላል። አንደኛው በቀላሉ አንዲት ሴት የተለየ risk እስከሌላት ድረስ ኢስትሮጅን የሚባሉ ክሬሞችን መጠቀም ትችላለች። ከዛ ውጭ ግን ኢስትሮጅን ክሬሞችን መጠቀም የማትችል ሴት፣ በተለይ ደግሞ ለማህፀን ካንሰር፣ ለጡት ካንሰር የታከመች ሴት ከሆነች የተለያዩ አይነት lubricants ወይም ማለስለሻ ቅባቶችን መጠቀም ይቻላል። እነዚህ ቅባቶች እንደየሚኖሩባቸው ቦታዎች ሊለያዩ ይችላሉ። በሕክምና እርዳታ አንዲት ሴት ያንን prescription ወስዳ መጠቀም ይቻላል። ስለዚህ በዚህ ህመም ምክንያት ብዙ ሰዎች ይቸገራሉ። ያንን ችግር ግን በቀላሉ መፍታት ስለምንችል በእነዚህ ችግሮች የምትጠቃ ማንኛውም ሴት እነዚህን መድኃኒቶች በመጠቀም ያላትን ህመም መቀነስ ይቻላል። በዚሁም ደስተኛ ሆና እንድትኖር ይረዳታል ብለን እናስባለን። ተጨማሪ ጥያቄዎች ካሏችሁ በ comment section ላይ ያስቀምጡልን። እናመሰግናለን።